የሲቪል መንግስት በትግራይ። ዛሬም የትግራይ ጉዳይ አነጋጋሪ አጨቃጫቂ ሆኖ እያለፈ ነው ያለው። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች መግለጫ ወጥተዋል። ዝርዝር መግለጫ አሰምተዋል። የሲቪል መንግስት ጊዜያዊ መንግስት በትግራይ መስረት ብለው፣ እነዚህም ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ነፃነት ትግራይ እና አረና ትግራይ የሚባሉት ፓርቲዎች የጋራ መግለጫ አውጥተዋል። እነዚህ የጋራ መግለጫዎች ወደ ስድስት፣ ለእኔ ስድስት note የወሰድኳቸው ስድስት ነጥቦች ናቸው። በጣም አነጋጋሪ መግለጫዎች ናቸው። እጅግ በጣም አነጋጋሪ ናቸው ያወጡት ባይቶናም፣ ሳልሳይ ወያነ ትግራይም፣ ውድብ ነፃነት ትግራይም፣ አረና ትግራይም። ተስፋ አደርጋለሁ ቅድም ያልኩት እነዚህ የጎርፍ ያመጣቸው ፖለቲከኞች ወይም ጀማሪ ፖለቲከኞች እነዚህንም ወስዳችሁ ደግሞ ብልጽግና እንዳትሏቸው አደራችሁ። እንደው ዝም ሁሉን ነገር ለብልጽግና ስለምሰጡ አንዳንዴ ማፈር ያስፈልጋል እና አደራ ነው። ባይቶናም ብልጽግና ነው፣ ሳልሳይ ወያነ ትግራይም ብልጽግና ነው፣ ውድብ ነፃነት ትግራይም ብልጽግና ነው፣ አረና ትግራይም ብልጽግና ነው ብላችሁ ራሳችሁን አታዋርዱ። ከዚሁ remark ለመስጠት ነው፣ ስለምመለከት ነው። የሆነ issue against የሆነ ነገር ከተነሳ የሚለጠፍበት ብልጽግና ስለሆነ ነው። በነገራችን so I don't know ደፍረው ይናገራሉ አይናገሩም አላውቅም። ግን እነዚህ ሰዎች ጠንካራ መግለጫ አውጥተዋል። So መግለጫዎቹን እኔ በስድስት ሰባት ነጥቦች ነው ያየሁት። አንደኛው የባይቶና፣ የሳልሳይ ወያኔ፣ የውድብ ነፃነት እና አረና ትግራይ ማዕከላዊ መልእክታቸው ምንድን ነው? ማዕከላዊ መልእክታቸው በትግራይ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር ይመስረት ብለዋል። ይህ እንግዲህ ኤርሚያስን ከ2 ዓመት በፊትም የሰማችሁ፣ በቅርብም የትግራይ ላይ ያለኝ አቋም ብዬ የሰማካችሁ ካላችሁ አስተያየት ልትሰጡ ትችላላችሁ። ከኔ የወሰዱት ከኔ ምናምን ብዬ ማለት አልፈልግም፣ አይጠቅምም። ግን ያንን ሳነሳ ቅድም እንዳልኩት ይሄ ጎርፍ ያመጣቸው የብልጽግና ሀሳብ ለካ ብልጽግና ነበር የሚያራምደው፣ ጊዜያዊ የሲቪል ጊዜያዊ አስተዳደር ቴክኖክራት ምናምን ምናምን ሲሉ አይቻለሁ። ማነው አሁን ምክትል ፕሬዚዳንት የሆኑትን ምላሽ ሲሰጡ አይቻለሁ። ከወዳጄ ጋር ቀርበው ለእኔ ነው ብዬ ስለማስብ መጀመሪያ ያነሳሁት እኔ ስለነበርኩ አንዳንድ ሰዎች የሲቪል ጊዜያዊ አስተዳደር በሙያተኛ አስተዳደር እያሉ ነው፣ ምን አስተያየት ትሰጣለህ ብለው የአማኑኤል የሚባለው አሁን የጌታቸው ረዳን ቦታ የተካው ሰው መልስ ሲሰጥ አይቻለሁ። ይሄ ፍጹም አይደለም ምናምን elite ኦች ነው የምናምኖች ሲል ማለት ነው። Exactly እኔ ያልኩትን መጥተው ባይቶና፣ ሳልሳይ ወያነ፣ ውድብ ነፃነት ትግራይ፣ አረና ትግራይ ደገሙት። እንግዲህ I don't know፣ እነሱንም ብልጽግና እንዳትሏቸው አደራችሁን። ይሄ ፖለቲካን ሰይጣንና መላክ እያደረጉ በሁለት category መክፈል ችግሩ ይሄ ነው። ኃጢአትና እንትን ማድረግ መክፈል ችግር እሱ ነው። በሱ mindset መጥቶ ፖለቲካ ለመናገር መሞከር ችግሩ እሱ ነው። ስለዚህ በግልጽ መጥተው የሲቪል ጊዜያዊ አስተዳደር ብለዋል። ይሄ ነው አንዱ። ከየትኛውም ፖለቲካ ያልወገነ፣ ከየትኛውም ፖለቲካ እንትን የሌለ የሲቪል ጊዜያዊ አስተዳደር plus ግን ምክር ቤት የምትለውን ምክር ቤቷንም ትዝ ይላችሁ ከሆነ ምክር ቤት ውስጥ የፖለቲካ ፓርቲዎቹ ይኑሩ በግልጽ ነው ያስቀምጥ። እኔ በትግራይ ላይ ያለኝ አቋም ፕሮግራሙን ከፈለጋችሁ ማታ ወይ post አድርገዋለሁ በድጋሚ ሄዳችሁ እዩት። ትግራይ እንዲለወጥ ከተፈለገ አሁን ያለው አማራጭ የሲቪል ጊዜያዊ አስተዳደር ነው። የቴክኖክራቶች ሙያተኞች የሚመሩት ጊዜያዊ ነው። ግን ያ ማለት ግን ፖለቲከኞች አይሳተፉም ማለት አይደለም። ምክር ቤቱ ውስጥ council ውስጥ ይግቡ። So check and balance ይሆናል። ምክር ቤቱ ህግ አውጪ ይሆናል፣ control ያደርጋቸዋል በህዝብ የተመረጠ እስኪመጣ ድረስ። እነዚህ ደግሞ let's say የፕሪቶሪያ ስምምነት አምስት ስድስት የተባሉትን የሚፈጽሙ ይሆናሉ። Because ወደ መደበኛው ለመግባት ማለት ነው። አሁን ግን በምናየው በህወሓት ጭቅጭቅ ለሁለት የተሰነጠቀ ማህበረሰብ እየፈጠረ ያለ ጭቅጭቅ የትም ርቀት መጓዝ እያየን ነው። ስድድባቸውን እያየን ነው። ወደ ምን እየሄዱ እንደሆነ እያየን ነው።
So ይሄ ብልጽግናም አይቀበለውም። በነገራችን ላይ ቢቀበለው አዲስ አበባ ይቀበለው ነበር። ጊዜያዊ ባላደራ አስተዳደር ስንል ግልጽ ጦርነት ነው የተባለብን፣ ያንን ስንል የታወጀብን እውነት ለመናገር። ስለዚህ የሲቪል አስተዳደር against ፕሪቶሪያ ሊሆን አይችልም። ሺባባው ሊሆን አይችልም። ለምንድን ነው የሚሆነው? አስተዳደሩ እንዲህ ይሆናል ብለህ የመስማማት ጉዳይ ነው የሚሆነው። ፌዴራል መንግስቱ ካመነበት፣ ህወሓት ካመነበት ሁለቱ ቁጭ ብለው አስተዳደር መመስረት ይችላሉ። ምን ችግር አለው? ምን ችግር አለው? እሱ neutral የሆኑ ከፓርቲዎቹ አባል ያልሆኑ ሰዎች፣ ጊዜያዊ ቴክኖክራቶች ያንን አስተዳደር ይመሩታል። ከሌላ ደግሞ ከየትም አይመጣም። ከዚያው ከትግራይም እኮ ነው የሚመጣው። ከዚህ ከምሁራን ማህበር የሚባል ሊሆን ይችላል የሚመጡት። ከትግራይ ዩኒቨርሲቲዎች ሊሆን ይችላል የሚመጡት። ከሲቪክ አደረጃጀቶች ሊሆን ይችላል። ከሃይማኖት ተቋማቶች ሊሆን ይችላል። ስለዚህ እነዚህን ነገሮች አምጥቶ ሁኔታውን ማስከን ምርጫ እስከሚመጣ አማራጭ የሌለው አማራጭ፣ ምርጫ የሌለው አማራጭ። ስለዚህ አሁን ያነሱት የመግለጫው ማዕከላዊ መልእክት ላይ እነዚህ ሰዎች በትግራይ ሁሉም የፖለቲካ ኃይሎች እኩልነት የሚሳተፉበት ምክር ቤት ይኑር ብለዋል። ይሄ አንደኛው ነው። ሁለተኛ የትግራይ ዋነኛ ችግር ብለው ያስቀመጡት የትግራይ ክልል በአሁኑ ወቅት ያጋጠመው ችግር በዋነኛነት ፖለቲካዊ ነው ብለዋል። ፖለቲካዊ ነው ችግሩ። It's true። ይሄ 100% እውነት የሆነ ነው። ችግሩ ፖለቲካዊ ነው። ይሄ ፖለቲካዊ ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤት ያለው ሲቪል ጊዜያዊ አስተዳደር ማቋቋም ያስፈልጋል። ምክር ቤቱ ሁሉንም ፖለቲካ ኃይሎች ይይዛል። አስተዳደሩ ሲቪል አስተዳደር ይሆናል። ይሄ ሁለተኛው ነጥብ ነው። ሶስተኛ የትግራይ ጸጥታ ኃይሎችን በተመለከተ ነው። ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ነፃነት ትግራይ፣ አረና ባወጡት ላይ የጻፉት ማለት ስለ ትግራይ ጸጥታ ኃይሎች የጻፉት ነው። ምንድን ነው የሚለው? የትግራይ ጸጥታ ኃይሎች ከየትኛውም የፖለቲካ ወገንተኝነት ነፃ ሆነው በሚቋቋመው የሲቪል መንግስት ስር ሆነው በህግ መመራት ለክልሉ ህዝብ ጥቅም መቆም ይገባቸዋል። ስለዚህ የጸጥታ ኃይሉ ራሱን ችዬ ቆም ያለው ሳይሆን ለሲቪል አስተዳደር ውስጥ part የሚኖርበት ማለት ነው። ሶስተኛ ያነሱት እሱ ነው። ቶሎ ቶሎ ለማለት ጊዜ የለኝም። አራተኛ ለትግራይ ህዝብ ግልጽ ሊደረጉ የሚገባቸው ጥያቄዎች ብሎ አንስተዋል። በመግለጫቸው ላይ ግልጽ መሆን ያለባቸው ለህዝቡ ይፋ ይደረግ ያሉት ማን ማን ናቸው? ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ነፃነት ትግራይ፣ አረና ትግራይ። ምንድን ነው ያሉት? ግልጽ መሆን ያለበት ነገር ብለው ተፈናቃዮች ወደ ቀያቸው መመለስ በተመለከተ አንድ፣ ስለ ክልሉ ሉዓላዊና ግዛት በተመለከተ ሁለት፣ ስለ ታጣቂዎች ወይም የትግራይ ትጥቅ መፈታት በተመለከተ፣ ስለ ታጣቂዎች ወይም የትግራይ ትጥቅ መፈታት በተመለከተ፣ መልሶ ማዋሃድ በተመለከተ ሶስት፣ የፕሪቶሪያ አፈጻጸም አሁን ያለበት ደረጃ በተመለከተ እነዚህ ነገሮች ለህዝብ በግልጽ ይነገሩ ብለው አመጥተዋል። ይሄ አራተኛው ነጥባቸው ነው። አምስተኛው ነጥባቸው በህወሓት ውስጥ የተፈጠረውን ክፍፍል ነው። በህወሓት ውስጥ የተፈጠረውን ክፍፍል ምንድን ነው የሚሉት? በህወሓት አመራሮች ውስጥ የተፈጠረው ክፍፍል የክልሉን ህዝብ አደጋ ላይ እየጣለው ነው። የክልሉ ህዝብ በጦርነቱ ማግስት ማግኘት ያለበትን ጥቅሞች እንዳያገኝ እንቅፋት ፈጥሯል። ወደ ህዝቡ እየተላለፈ ነው። የህወሓት ችግር የፖለቲካ ፓርቲው ችግር ብቻ ሳይሆን ወደ ህብረተሰቡ እየገባ ነው። ወይ አደራችሁን ብልጽግና እንዳትሏቸው። ይሄን አይታችሁ ወደ ህዝብ አልገባ የምትሉ ሰዎች ደግሞ ይኸው ወደ ህዝብ መግባቱን ይኸው ፓርቲዎቹ እዛ ውስጥ ነው ያሉት። ስለዚህ በህወሓት አመራሮች የተፈጠረው ክፍል የክልሉን ህዝብ አደጋ ላይ የጣለው ነው። ህዝቡን አደጋ ላይ የጣለ ነው። የህዝቡ ክልሉን በጦርነት ማግስት ያለበት ጥቅሞችንም እንዳያገኝ አድርጎታል። ይሄ አምስተኛ ያነሱት ነው። በጣም ከባድ ያነሱት ግን የትግራይ ጸጥታ ኃይሎች ላይ ያነሱት ነው። የሰሞኑ ውሳኔዎች እና እርምጃዎችን በተመለከተ ይሄ በጣም serious ነው ብዬ ነው የማስበው። አሁንም ብልጽግና እንደማትሏቸው ተስፋ አድርጌ ነው የምናገረው። ብልጽግና የላካቸው ምናምን እንደማትሉ Because አሁን ሚዲያውን አይቼዋለሁ። ይሄ የትግራይ ተኮር ሚዲያው ለሁለት ተከፍሏል። በነገራችን ላይ የአይና የህወሓት ደጋፊ፣ የእነ ደብረጽዮን ደጋፊ አለ፣ ሌላኛው አለ። እንደዛ ነው እያየሁ ያለሁት። ምንም አውቀው ህወሓት አይደለሁም ወይ እኔ እንደዚህ አይደለሁም ይላሉ እንጂ ግልጽ የሆነ ክፍፍል በውጭ ያለው ሚዲያም ተፈጥሯል። እውነት ነው። ይሄ የሰዎችን የህሊና አትፈትኑ ማለት ይንቃችኋል ሰው። በቃ በግልጽ እኔ እከሌ ደጋፊ ነኝ ብላችሁ ውጡ። ምንም ችግር እኮ የለውም። ማንስ ያስጨንቃችኋል? ራሳችሁ ካልጨነቃችሁ በስተቀር። Already ሰው ያውቃል። ከየት ከየት አቋም ተነስታችሁ እንደምትናገሩም ያውቃል። ስለዚህ የሆነን አካል against ሲሆን ሌላ የምትሉበት ነገር ጥሩ አይደለም። ዞሮ ዞሮ የትግራይ ጸጥታ ኃይል የሰሞኑ ውሳኔዎችና እርምጃዎችን በግልጽ አስቀምጠዋል። በግልጽ ነው ያስቀመጡት። ምንድን ነው ያሉት? አንደኛ፣ ከፖለቲካ ወታደራዊ አመራሩ ጡንቻው እየፈረጠመ ነው። ይሄ ደግሞ አሳስቦናል። ህዝባዊ ኃይል ነበር። ይሄ ህዝባዊ ኃይል በሲቪል አመራሩ መመራት ካልቻለ በገለልተኝነት ሰላምና ደህንነት ማረጋገጥ አይችልም። ህዝቡም የሚተማመንበት እንደዛ ከሆነ ነው። So በሲቪል አስተዳደሩ ስር መሆን አለበት ነው እያሉ ያሉት። ማን ባይቶና፣ ማን ሳልሳይ ወያነ፣ ማን ውድብ ነጻነት ትግራይ፣ ማን አረና ትግራይ። ይሁን እንጂ ይላሉ፣ ይሁን እንጂ የጸጥታው ኃይል በአንድ ፓርቲ ጉዳይ ላይ እጁን እያስገባ ነው። ይቀጥላሉ። ከዛ ቅድም የጠቀስኳቸው ፓርቲዎች የጸጥታ ኃይሉ ህዝባዊ ኃላፊነቱን ወደ ጎን በመተው ልዩነቱን ይበልጥ እንዲሰፋና እልህ እንዲነግስ እያደረገ ነው። በደንብ ስሙት። የጸጥታ ኃይሉ the so-called TDF ሲባል የነበረው ማለት ነው። ምን እያደረገ ነው የሚሉት? ህዝባዊ ኃላፊነቱን ወደ ጎን በመተው ልዩነቱን ይበልጥ እንዲሰፋና እልህ እንዲነግስ እያደረገ ነው። ይሄን ነው እያሉ እያነሱ ያሉት። ይቀጥላሉ። የጸጥታ ኃይሉ እንደ ተቋም ብቻ ሳይሆን ህዝብንም ጭምር አደጋ ላይ በሚጥል መልኩ ጡንቻውን እያፈረጠመና በፖለቲካ አመራሮች ላይ የበላይነትን እየተቀዳጀ መምጣቱ አሳስቦናል። በደንብ በደንብ እኔ አይደለሁም፣ ኤርሚያስ አይደለም ወይ ብልጽግና ካላላችሁ በስተቀር አሁን እንዳልኩት ይሄ ጎርፉ በግልጽ ነው ያስቀመጡት። የጸጥታ ኃይሉ ወይም TDF የሚባል የነበረው አሁን TDF አይባልም፣ ሊባልም አይችልም። ጸጥታ ኃይል የሚውለው እስከ መቼ ይቆያል የሚለው ራሱ ጥያቄ ምልክት ነው። Anyways ግን ምንድን ነው እያሉ ያሉት? የጸጥታ ኃይሉ እንደ ተቋም ብቻ ሳይሆን ህዝቡንም ጭምር አደጋ ላይ የሚጥል መልኩ ጡንቻው እየፈረጠመና በፖለቲካ አመራሮች ላይ የበላይነትን እየተቀዳጀ መምጣቱ አሳስቦናል። በአንድ በኩል ከፖለቲከኞቹ በላይ ጡንቻው እየፈረጠመ ነው። በሌላም ነገር ጠመንጃኝነቱ እየጨመረ ነው። በጠመንጃ መተማመኑ እየጨመረ ነው። ይህ አሳስቦናል። ሁለተኛ ከፖለቲካ ኃይሉም የበላይ ሆኗል። ከፖለቲካ ኃይሉ የበላይነትን እየተቀዳጀ ነው። ባይቶና፣ ሳልሳይ ወያነ፣ ውድብ ነፃነት፣ አረና ትግራይ። ይቀጥላሉ። እነዚህ አካላቶች ማለት ነው። በቅርቡ ከህግና አሰራር ውጪ በሆነ መንገድ ፖለቲካዊ አመራሩ ኃላፊነቱን እንዳይወጣ ከማድረግ ባለፈ ህገ መንግስታዊ መብቱ የሆኑትንና አስጊ ሁኔታ ሲፈጠር ብቻ ክልከላ የሚደረግባቸውን ሰላማዊ ሰልፍ የማድረግና ሀሳብን በነፃነት የመግለጽ መብቶች ማገዱ ተገቢ አይደለም። በመሆኑም ይህ ጉዳይ አሳሳቢ ነው። ፖለቲካዊ አመራሩን ብቻ ሳይሆን የህዝብን መብትም ጭምር የሚነፍግ ነው። የጸጥታ ኃይሉ ህገ መንግስታዊ ስርዓት ጥሷል እያለን ያለው፣ የህገ መንግስት መብት ጥሷል እያለን ያለው፣ TDF በሉት whatever ብቻ መብት እስከ መጣስ ሄዷል። ሰላማዊ ሰልፍ የመግለጽ፣ ሀሳብ በነፃነት የመግለጽ መብቶችን አግዷል። እነዚህ ነገሮች ወይ በአዋጅ ነው መታገድ ያለባቸው። በነገራችን ላይ አንዳንዶቻችሁ እንደ ቀላል አይታችሁት ሊሆን ይችላል። So ይሄ ነገር ግን እያደር እቺ ባቄላ ካደረች አይትቆረጠምም አይነት ነገር ሊያመጣ ይችላል ነው። ይቀጥላሉ። የጸጥታ ኃይሉ አካሄድ የመፈንቅለ መንግስት ከማካሄድ ተለይቶ የሚታይ አይደለም። ባይቶና፣ ሳልሳይ ወያነ፣ ውድብ ነፃነት፣ አረና ትግራይ ናቸው። አሁን ያለው የጸጥታ ኃይል እያደረገ ያለው ነገር መፈንቅለ መንግስት ከማካሄድ የሚተናነስ አይደለም። ይሄ ነው እየተባለ ያለው። እንደዚህ ነው እየተነሳ ያለው። So እስከ መፈንቅለ መንግስት ነው እየሆነ ያለው የሚል ጥያቄ ነው እያነሱ ያሉት። የጸጥታ ኃይሉ እየተከተለ ያለው መንገድ ሁሉንም የፖለቲካ ኃይሎች ያሳተፈና ሁሉን አቀፍ ያለው ምክር ቤትና የሲቪል መንግስት እንዲመሰረት የሚያደርግ አይደለም። በአጭሩ አካሄዱ መፈንቅለ መንግስት ከማካሄድ ተለይቶ የሚታይ አይደለም። ስለዚህ ህገ መንግስት ይጥሳል፣ ሰብአዊ መብት ይጥሳል፣ ወይም ደግሞ ሀሳብን በነፃነት የመግለጽ መብቶች እየጣሰ ነው። ጡንቻውን እያሳደገ ነው። ጡንቻውን እያፈረጠመ ነው። ከፖለቲካ ኃይሎቹ የበላይ ሆኖ እየወጣ ነው። ይሄ በትግራይ በህወሓት ተቃዋሚ ፖለቲካ ፓርቲዎች የወጣ መግለጫ ነው። ይሄ ነው እንግዲህ በህዝብ ውስጥ ምንድን ማለት ነው? ማለት የህዝብ ውስጥ trust ሊኖረው ይችላል አለው ብያለሁ እኔም። Trust ስላለ ግን ካልተሰጠ ስልጣንና ኃላፊነት ወጥተህ የምትንቀሳቀስ ከሆነ ምንድን ነው ሊሆን የሚችለው? ከፖለቲካ ኃይሉ የበላይ ሆነ ይህም ማድረግ ትችላለህ፣ ይህም ማድረግ አትችልም፣ እንደዚህ ከሆነ ብታስቀምጥ ምንድን ነው የሚመጣው? ምንድን ነው እየተከሰተ ያለው? So እነዚህ ፓርቲዎች ባይቶና፣ ሳልሳይ ወያነ፣ ውድብ ነፃነትና አረና ትግራይ ከሞላ ጎደል በእነዚህ አምስት ስድስት ጉዳዮች ላይ የሰጡት መግለጫ ነው። ዝርዝር ውስጥ አልገባም። እያንዳንዳቸውን እያነሳው መሄድ አሁን ጊዜ የለኝም፣ ግን በደንብ በጣም serious ናቸው። አንደኛው ቅድምና ያነሳሁት የሲቪል ጊዜያዊ አስተዳደርን ማቋቋም፣ እኔ በተደጋጋሚ ስለማነሳው ይሄንን ሰከንድ ነው የማደርገው። መውጫ መንገዱም እሱ ነው። Further የሚሄደው እኔ caretaker ኦቹ ሙያተኞች የሚሆኑበትን ነው። ጊዜያዊ አስተዳደሩ፣ ሲቪል አስተዳደሩ በሙያተኞች ላይ የሆነ ነው ሊሆን ይገባል። ከዛ በተረፈ ግን ያንን አካል ሊቆጣጠር የሚችለው ምክር ቤት ከሁሉም ፖለቲካ ፓርቲዎች የተውጣጣ፣ 100 አባላት ያለው ምክር ቤት ቢኖር it can be 51 አባላት የህወሓት ሊሆኑ ይችላሉ፣ የምክር ቤቱ 60ም ሊሆኑ ይችላሉ። 40ውን ደግሞ ሌሎቹ የሚከፋፈሉበት። Okay። ስለዚህ የፖለቲካ ምክር ቤቱ council ኡ የፖለቲካ ኃይሎችን የያዘ ሊሆን ይችላል። ምንም ችግር የለውም። So እንደ እንትን ይጠቀማል፣ እንደ ህግ አውጪ አካል ይሆናል ማለት ነው። Control ያደርጋል፣ አስፈጻሚውን የሚቆጣጠረውም ይሆናል። Check and balance ይኖረዋል። ስለዚህ አንዱ ትልቁ ነጥብ እኔ ለዛሬ የወሰድኩት የ caretaker የሲቪል ጊዜያዊ አስተዳደር ጉዳይ ነው። ከዛ በተረፈ የትግራይ ችግር ፖለቲካዊ ችግር ነው። የጸጥታ ኃይሎቹ በጣም ወደሚያስፈራ መንገድ እየሄዱ ነው። ጡንቻቸው እየዳበረ ነው፣ እያየን ነው። ማድረግ የሌለባቸውን ውሳኔ ሲወስኑ እያየን ነው። Even ህገ መንግስት የሚጥስ ነገር ነው። አይችሉም። ሰላማዊ ሰልፍ ማገድ አይችሉም። የመንግስት አካላት መሾም መሻር፣ መሾም አትችሉም፣ መሻር አትችልም ማለት አይችሉም። ጊዜያዊ አስተዳደሩን paralyze የሚያደርግ ነው። Paralyze በቃ ዝም ብሎ puppet እንዲሆን puppet ነው ያደረጉ። By the way ጌታቸው ረዳን አሻንጉሊት ነው ያደረጉት። አምኖ ይቀበለዋል አይቀበሉም ሌላ ጉዳይ ሆኖ just አሻንጉሊት ነህ ነው ያሉት። So አሻንጉሊት የማድረግ ነገርን የትግራይ ህዝብ ከተቀበለ አላቅም። ስለዚህ ይሄ አይነት አካሄድ በጣም አደገኛ አካሄድ ነው። Then መጥተው እነሱ እስከ መፈንቅለ መንግስት እስከ ማካሄድ ሊቆጠር የሚችል ነው ብለዋል። ከዛ በተረፈ በሽሬ የተፈጠረውን ጉዳይ የህወሓት ምክትል ሊቀመንበር መግለጫ ሰጥቷል።
ወይም የህወሓት ምክትል ሊቀመንበር ነው። አሁን እንግዲህ ማነው ስሙ አማኑኤል መግለጫ ሲሰጥ ሰምቼዋለሁ በአንድ ሚዲያም ላይ። እና የሽሬውን ጉዳይ ያነሳበት በራሱ አነጋጋሪ ነው። እውነት ለመናገር በጣም ትንሽ ያስተዛዝባል። እኔ ግን ሀሳቡን ብቻ አንስቼላችሁ አጠቃልላለሁ። አቶ አማኑኤል የህወሓት ምክትል ሊቀመንበር ያው የፓርቲውን አቋም ነው የሚገልጸው ብዬ አስባለሁ። ምንድን ነው ያለው? ሽሬ ላይ ምን ተፈጸመ፣ ምንድን ነው የሆነው ብሎ ነው የተጠየቀው። Then ያንን ሲመልስ ምንድን ነው ያለው? የሽሬ ህዝብ ከአቶ ጌታቸው ረዳ ጋር ለመወያየት አልጠላም፣ ፈልጎ ነበረ ይላል። አቶ ጌታቸው ጋር እወያያለሁ ብሎ ፈልጎ ነበረ። እንደውም ወደ አዳራሽም የመጣው ማንም ሳያስገድደው ነው የመጣው። ሰው የሽሬ ህዝብ ከአቶ ጌታቸው ረዳ ጋር ለመወያየት ፍላጎት ነበረው ይላል። ለመወያየትም አልጠላም ይላል። ነገር ግን አንድ ሁለት ሶስት ችግሮች ተፈጠሩ ይላል። ማን ነው የሚለው ይሄንን? አቶ አማኑኤል ነው፣ ህወሓት ማለት ነው። በይፋ አላወገዘም ህወሓት። በነገራችን ላይ የሽሬውን እኔ expect አድርጌ የነበረው ህወሓት የውግዘት መግለጫ ያወጣል ብዬ ነበር። ትክክል አይደለም እንዲህ አይነት ነገር ብሎ ማለት ነው። በይፋ አላወገዘም። እንደውም ለችግሩ ምክንያት አስቀመጠ። ሶስት ምክንያቶች ናቸው። ሶስት አራት፣ እኔ note የወሰድኩት ሶስት አራት ምክንያቶች ናቸው። አንደኛ ምንድን ነው የሚለው? ህዝቡ ህዝበኝነትን በማየቱ ተቃወመ። ህዝበኝነት ህዝቡ ገብቶት ህዝበኝነት እየታየ ስለሆነ የሽሬ ህዝብ ተቃወመ ይላል። የሽሬ ህዝብ ምን ተመለከተ ነው የሚለው? የግለሰብ ስብዕና ለመገንባት የተዘጋጁ ጩኸቶች መሰረት ያደረጉ የተለያየ ምስል ለመስጠት የፈለጉ ሰዎች አየ። ሰው ህዝበኝነት እንዴት ተቃወመው? ትግራይ ውስጥ ከተለመደው ባፈነገጠ መልኩ ባለፉት 50 ዓመታት ማሞገስ፣ መፈከር፣ ቲሸርት መስራት ለተሰዉ ሰዎች እንጂ በህይወት ላሉ አይደለም። እሱ አናደደው ይላል የሽሬን ህዝብ። ስለዚህ ይህ ችግር ደግሞ እችን ደግሞ note ውሰዱ፣ በተለይ እኔን ስትቃወሙ ለነበራችሁ ሰዎች ይሄ ችግር በኢትዮጵያ 2008፣ 2009፣ 2010 ጀምሮ የታየ የህዝበኝነት populism ችግር አካሄድ ነው። አብይ ሲመጣ ማለት ነው። አብይ በ populism አልመጣም ወይም ስልጣኑን አላጸናም ላላችሁ ሰዎች ዛሬ እንትና መልስ ሰጥቷል። እንግዲህ ወዳጆቻችን ዛሬ መጥቶ የትግራዩ ምክትል ሊቀመንበር የህወሓቱ አሁን የተሾመው ይህን ነው። 2008 ኢትዮጵያ የታየው፣ 2009፣ 2010 የታየው ዛሬ ትግራይ ላይ እየተደገመ ነው። በዚህ ምክንያት የትግራይ ህዝብ ተቆጣ፣ sorry የሽሬ ህዝብ ተቆጣ ይላል። አንዱ ምክንያት ያ ጫጫታ የተነሳው ያ ሁከት የተነሳው ህዝበኝነት በመመልከቱ ነው። ግለሰቦች ላይ ያነጣጠረ ስብዕና ሲመለከት ያኔ ኢትዮጵያ ላይ ያያት ነገር ስለሆነ ትግራይ ላይ ያልተለመደች ስለሆነች እሱም በማየቱ ነው ይላል። ይሄ TPLF ነው እንግዲህ እየተናገረ ያለው። ይቀጥላል። የሽሬ አካባቢ ህዝብ ከሌሎች አካባቢዎች በበለጠ የፖለቲካ ንቃት ስላለው ይላል። የሽሬ አካባቢ ህዝብ ከሌሎች አካባቢ በበለጠ የፖለቲካ ንቃት፣ ህሊና ንቃት ስላለው ይሄን ነገር ተገንዝቧል። በተለይ በርካታ ታጋዮች ያሉበት፣ የትግሉ ሴቶች ያላለቀበት፣ ነባር ታጋዮች ያሉበት፣ አመራሮች ያሉበት ቦታ ነው። ስለዚህ ከዚህ የሚመነጭ አሁን እየተደረገ ባለው ህዝብ ውስጥ ቅሬታ ታይቷል። ንቃተ ህሊናውን የተሻለ ስለሆነ ይላል። ሽሬ ህዝብ የተሻለ ንቃተ ህሊና አለው የሚል ነገር ነው። So ያለውን ነገር እያየ በማየቱ ነው። ይሄ ሁለተኛ ነገር ነው የሚያነሳው። ሶስተኛ፣ አቶ ጌታቸው ረዳ ወደ መድረክ ሲወጡ አብረዋቸው የወጡት የዞን አስተዳደሮች ህዝቡ ተበሳጨ ይላል። ህዝቡ በመበሳጨቱ ነው። ለምን ተበሳጨ? አቶ ጌታቸው ረዳ መድረክ ላይ ይዟቸው የመጡት ሰዎችን በማየቱ። አንደኛው ይላል የሰሜን ምዕራብ አስተዳዳሪ ተብሎ የተሾመው አቶ ተክላይን በማየቱ፣ ሁለተኛ የትግራይ ምዕራባዊ ዞን አስተዳዳሪ የሆነውን አቶ ርስቱን በማየቱ፣ እነዚህም በማየቱ ተበሳጨ። ለምንድን ነው የተበሳጨው? ህዝቡ ሹመቱ ህጋዊ ነው ብሎ አያምንም፣ ቅሬታ አለው፣ በጌታቸው ረዳ የተሾሙ ናቸው ብሎ ያምናል። ስለዚህ ይሄ ተቃውሞ ነው ይላል። ይሄ እንግዲህ አማኑኤል ነው፣ ህወሓት ነው የሚናገረው። ተው ተቃውሞውን በዛ ብጥብጥ ጌታቸውን በማየቱ ብቻ ሳይሆን ከጌታቸው ጋር የተቀመጡት ሰዎች ጌታቸው የመደባቸው ስልጣን የሰጣቸው ማለት ነው። ይቀጥላሉ። ከዛ ሌላም ሶስተኛም አራተኛም ልታደርጉ ትችላላችሁ። የክልሉ የጸጥታ ኃይል ውሳኔ ተጥሷል።
ብሎ ህዝቡ ቅሬታ አለው። ምንድነው የጸጥታ ኃይሉ የ TDF ወይ ምናምን የምትሉት ማለት ነው። የእሱ ውሳኔ ተጥሷል። Because ሰራዊቱ በህዝቡ ከፍተኛ ቅቡልነት ስላለው ህዝቡ ያከብረዋል። የሰራዊቱ መመሪያ እነጌታቸው ረዳ አላከበሩም ብሎ ነው። ሰራዊቱ ምን ብሏል? አዲስ መሾም አትችሉም፣ መመደብ አትችሉም፣ የሾማችሁትንም ሻሩ ብሏል። You see, ይሄን ያልኳችሁ መፈንቅለ መንግስት ማለት ይሄ ነው። በሌላ አነጋገር ህወሓት እየነገረን ያለው የሰራዊት አመራሮች ያደረጉት ውሳኔ ትክክል ነው እያለ፣ ነገ ህወሓትስ ቢሆን ትክክል ነው ይላል። ነገ ደብረጽዮን ስልጣን ላይ መጥቶ እነከሌን ሽሬ ያለው እከሌን ሹም ያለው ቢል የጸጥታ ኃይሉ ይሄን ማድረግ አትችልም ቢለው ዘርበል ይለዋል። እሺ ተብሎ ይቀበላል። እነ ደብረጽዮን እና አማኑኤል። ስለዚህ ህዝቡስ በዚህ ጉዳይ ላይ ለምንድን ነው ምንድን ነው የሚያገባው ህዝቡ? የህዝብ ምርጫ ሲካሄድ የህዝብ ምርጫ ተካሂዶ ይመረጣል። አሁን የህዝብ ምርጫ የተካሄደበት ጊዜያዊ አስተዳደር ነው። የህዝብ ይሁንታ የመጡ አመራሮች አይደሉም እነዚህ አመራሮች። ስለዚህ ህዝቡ እንዴት ብሎ ነው እከሌን አስመርጥልኝ፣ እከሌን እንትን አስገባልኝ ምናምን የሚለው? የሰሜን ምዕራብ አስተዳደር እከሌ ይሁን፣ የትግራይ ምዕራብ አስተዳደር ዞን እከሌ ይሁን ብሎ ሊል የሚችልበት ምንም ground የለውም ህዝቡ። የህዝብ ምርጫም የለም እዚህ ጋር። ጊዜያዊ አስተዳደሩም በህዝብ የተመረጠ አይደለም። የፕሪቶሪያ ስምምነት የወለደው ነው። ስለዚህ ለዚህ justification ይዘህ መጥተህ አይ ጸጥታ ኃይሉ ያን ስላለ ህዝቡ ጸጥታ ኃይሉ ያለውን ተቀብሎ ነው፣ TDF ን ተቀብሎ ነው። በጣም ያሳፍራል። በጣም ነው የሚያሳፍር። ነገ ከነገ ወዲያ ደብረ ጽዮን ሊሆን ይችላል የጊዜያዊ አስተዳደሩ ፕሬዚደንት በዚህ ከቀጠለ። ያኔ ደብረ ጽዮን እከሌን ሾም ያለው እከሌን ሽሬ ያለው ብሎ ሲል ወታደራዊ ኃይሉ ወይም ሰራዊቱ አይ እከሌን መሻር መሾም አትችልም ሲል ህዝቡ ከሰራዊቱ ጋር ነው የሚቆመው? ምን አይነት ፖለቲካ ነው እየተካሄደ ያለው? ምን አይነት justification ነው ይሄ? So እያቀረቡ ያሉት justification ይሄ ነው። በነገራችን ላይ በጣም አሳፋሪ ይሄ ነው እያለ ያለው ማለት ነው። ስለዚህ ህዝቡ ሰራዊቱ የሚያደርገው የህዝብን ጥቅም ለማስከበር ስለሆነ የሰራዊቱ መመሪያ መከበር ነበረበት። ጌታቸው ረዳ የሰራዊቱ መመሪያ አላከበረም፣ ለዚህ ነው የበጠበጡት እያለ ነው ያለው። በጣም ያሳዝናል። ከምር ያሳዝናል። እኔ ብሆን የተካሄደው ነገር ትክክል አይደለም። እኛ የላክነውም ሰው የለም፣ እናወግዛለን። ከዚህ በኋላም በአዳራሽ ስብሰባ ላይ ውግዘት ነው፣ ትክክል አይደለም፣ መረበሽ እንደዛ ነው ማለት ክብር እንደዛ ነው። አሁን justify ታደርጋለህ መጥተህ ህዝበኝነት ስላየ ህዝቡ ተቆጣ፣ then ይሄን አደረገ። ህዝቡ ንቃተ ህሊናው ከሌላው ከፍ ስለሚል ፖለቲካውን ተረድቶ ተቃወመ። ሌላውስ አካባቢ የንቃተ ህሊና ማበላለጥ ውስጥ ነው የምትገባው። Okay፣ ሁሉም ትግራይ ላይ ሁሉም ንቃተ ህሊናቸው ደንግጦ ሁሉም ጋር እኩል ነው፣ ጥሩ ነው ሁሉም ጋር አለ። ግን እዚህ ጋር ሲመጣ የበለጠ ንቃተ ህሊናው የሽሬ ህዝብ ይበልጣል ነው ያለው። ንቃተ ህሊናው የተሻለ ስለሆነ ነው ያለው። በጣም ነው የሚያሳፍረው። ከዛ ደግሞ መድረክ ላይ የወጡት ጊዜያዊ አስተዳደሮች ጌታቸውን ሳይሆን የተቃወሙት እሱ ጋር አብረው የተቀመጡትን የተቃወሙት because በህዝብ ስላልተመረጡ ወይም military ው መሆን የለባቸውም ስላለ። አዝናለሁ። በጣም በጣም ነው ማዝነው። ይህ አይነት ሽኩቻ ነው የምትመል። ከዛ መጨረሻ ያለው ማጠቃለያው ጥሩ ማጠቃለያዎች አንስተዋል። በነገራችን ላይ በአጠቃላይ ያሉት ጉዳዮች አስቸጋሪ ናቸው፣ የሰከነ ፖለቲካ እንዳይመጣ ያደርጋሉ። እውነት ነው ይሄ። ለወደፊቱ አመፅ የሚመስሉና ከቁጥጥር ውጭ ሊወጣ የሚመስሉ አንዳንድ ነገሮች በአሁኑ ሰዓት በትግራይ እየታዩ ነው። እውነት ነው ይሄ። እነዚህ ነገሮች ሄደው ሄደው ሞቀው ሞቀው ምን አይነት አመፅ ሊፈጠር እንደሚችልና ምን አይነት ዝግጅት እንዳለ ግልጽ ሆኗል። እሱን ግልጽ አድርገው አመፅ ይመጣል እያለ ፍራቻ አለው ማለት ነው። አመፅ ይመጣል፣ ዝግጅት አለ ነው እያለ ያለው። የተረጋጋ ፖለቲካ ውስጥ ስላይደለን አመፅ ሊፈጠር እንደሚችልና ምን አይነት ዝግጅት እንዳለ ግልጽ ነው። በቅሬታ ማሰባሰብ አለ፣ ገንዘብ መበተን አለ፣ ወዘተ የሚለው ነገር አለ። ስለዚህ ችግሩ በሽሬ ህዝብ ያጋጠመው ሳይሆን ስብሰባውን ሰልፉን ለማድረግ ያለ intent ኡ ነው፣ intention ኑ ነው። አሁን ያጋጠመው አይነት ችግር በትግራይ ፖለቲካ ውስጥ አጋጥሞ አያውቅም ይላል። ስለዚህ ከፍተኛ ስጋት እንዳለውም አንስቷል። እሱ ጥሩ ነው የሚመስለኝ። አድማጭ ተመልካቾች እንግዲህ ዜናውን ያቀረብኩት፣ ሀሳቡን ያቀረብኩት፣ ዝርዝር ነገሮች ተወያዩ። በሌላ ጊዜ በሰፊው እንመለስበታለን። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።